ሞላ ብዩ ነኝ። በቅድሚያም አበይት ጉዳዮች። በደብረ ማርቆስ ከተማ ትናንት የተጀመረው ህዝባዊ እምቢተኝነት ዛሬም ቀጥሏል። ዓለም አቀፍ የአማራ ማህበራት ስብስብ ባደረገውና ባቀደው እርዳታ ዙሪያ መግለጫ ሰጠም። ጽንፈኛና አሸባሪ ኃይሎች ባሰማሯቸው አሸባሪዎች በሰሜን ሸዋ በተለይም በአጣዬ፣ በካራቆሬ፣ በሸዋሮቢት፣ በማጀቴ፣ ባላላ፣ በአንጾኪያና አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለውን የዘር ማጥፋት ተግባር የአማራ ምሁራን መማክርት ጉባኤ በጽኑ አወገዘም። በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል የሚቃወም ታላቅ ሰላማዊ ሰልፍ በቺካጎ ሊደረግ ነው። አሁን መረጃዎቹን በዝርዝር ማቅረብ እንጀምራለን። አብራችሁን ዝለቁ። በደብረ ማርቆስ ከተማ ትናንት የተጀመረው ህዝባዊ እምቢተኝነት ዛሬም ቀጥሏል። በትላንትናው ዕለት መነሻውን ከደብረ ማርቆስ ዩኒቨርሲቲ ያደረገው የደብረ ማርቆስ ከተማ ህዝባዊ ተቃውሞ ዛሬም መቀጠሉን የሰልፉ አስተባባሪዎች ለአሻራ ሚዲያ ተናግረዋል። በሌላ በኩል የሰሜን ወሎዋ መናገሻ ወልዲያ ከተማ ህዝብም ቁጣውን በአደባባይ እየገለጸ ይገኛል።
ከአስተባባሪዎች ውጭ ያላችሁ፣ ማለት ይሄን ሰልፍ ያስተባበረው አይደለም፣ ህዝብ ነው ራሱ የወጣው። ነገር ግን ህዝብ ከወጣ በኋላ እንዴት ብቻውን ይበተናል በማለት ነው አስተባባሪ እየተመራረጥነው እንጂ ማንም ይሄን አካል የጠራው የለም። እናንተ ብሶት አንገብግቧችሁ ሞት በቀኝ ብላችሁ ነው የወጣችሁ። ስለዚህ ማንም ሰው አዎ፣ ስለዚህ አስተባባሪ ስንል ሰልፉን ያስተባበሩት ከየቤቱ ጠርተው ያመጡት ማለታችን እንዳልሆነ ሊታወቅ ይገባል። ህዝብ ነው፣ ህዝብ ነው። አዎ፣ በክፉ ጊዜ ደግሞ ከፊት ሆነው የሚመሩ ጀግኖች ያስፈልጋሉና ይኸው ደረታችንን ለጦር እንዲሆን ብለን ወጥተናል። ስለዚህ ማንም ቢሆን ወደፊት ቢሆን ይሄ ሰልፍ እዚህ ላይ የሚያቆም ይሆናል ብዬ አልጠብቅም። አዎ፣ የዛኔ ታስታውሳላችሁ፣ የዛኔ ታስታውሳላችሁ፣ 17 ሴት ልጆች ተጠለፉ ከዩኒቨርሲቲ ብለን ጩኸን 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 ከዚህ ተነስተን አጀማ እዛ ስቴዲየም ደርሰን ስንመለስ መንግስት ያደረገው ነፍሳችንን አልመለሰልንም። ሙዚቃ ኮንሰርት እንዳደረግን ነው የቀረው። ስለዚህ የታሉ የተመለሱ ልጆች የሉ። አሁንም ጩኸን ወደ ቤት አንገባም። ሳምንት ሙሉ እዚህ አደባባይ ላይ እየተገናኘን፣ አዎ፣ እዚህ አደባባይ ላይ፣ አዎ፣ ሳምንት ሙሉ እዚህ አደባባይ ላይ እንገናኛለን። አዎ፣ ቤት ማቃጠል፣ ቤተክርስቲያን ማቃጠል አይገባም ነው ያወጣው። ስለዚህ መከላከያ ማለት ነው ቤተክርስቲያንን ያቃጠለው ከዚህ በፊት። ስለዚህ አሁንም በወለጋ፣ በአጣዬ፣ በመተከል፣ በሻሸመኔ ለሚሞተው አማራ እኛ ልጆቹ፣ ወንድሞቹ ፋኖ ሁነን፣ ልዩ ኃይል ሁነን እንታገላለን። ይህንን ከቻለ ብልጽግና ከፊት ሆኖ ይምራ፣ ካልቻለ ደግሞ ለሚችል አሳልፎ ይስጥ። እኔ የበላይ የንጉሥ ተክለ ሃይማኖት፣ የንጉሥ ተክለ ሃይማኖት የጠላው።
ዓለም አቀፍ የአማራ ማህበራት ስብስብ ባደረገውና ባቀደው እርዳታ ዙሪያ መግለጫ ሰጠ። እንደሚታወቀው የብሔር ማንነትን መሰረት ባደረገ መጠነ ሰፊ ጥቃት በተለያዩ የሀገራችን ክፍሎች በተለይም በመተከል፣ በወለጋ፣ በማይካድራና በቅርቡ ደግሞ በሰሜን ሸዋ አጣዬ፣ ከሚሴና አካባቢው የአማራ ሕዝብ በጅምላ ተጨፍጭፏል። አሁንም በአሰቃቂ ሁኔታ እየተጨፈጨፈ ይገኛል። በመቶ ሺህ የሚቆጠሩ የአማራ ብሔር ተወላጆች ተወልደው ካደጉበትና ከኖሩበት ቀያቸው በግፍ ተፈናቅለው በተጠለሉበት ዳስ ውስጥ ሆነው እንደ ቆሻሻ ታፍሰው በተቀበሩ ዘመዶቻቸው መሪር ሐዘን ልባቸው ተሰብሮ ለስነ ልቦና ቀውስ ተጋልጠው ይገኛሉ። በዚህ ታይቶና ተሰምቶ በማይታወቅ ግፍ ብዙዎች ውድ ሕይወታቸውን ሲያጡ በርካቶች